ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በኢትዮጵያ ውስጥ አምባገነናዊ ስርዓት መገንባት ፈጽሞ እንደማይቻል የኦፌኮ ከፍተኛ አመራርና የፖለቲካ ተንታኙ ጀዋር መሐመድ ተናገረ። ጀዋር መሐመድ ከአርት ቲቪ ወርልድ ጋር ባደረገው ቃለ ምልልስ በሀገሪቷ ባለው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ አስተያየቱን ሰጥቷል። ዝርዝር አለን። በኢትዮጵያ ውስጥ ከ5 ዓመታት ወዲህ በርካታ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውሶች መስተናገዳቸውን አቶ ጀዋር መሐመድ ገልጿል። በተጨማሪም በሀገሪቷ ውስጥ በተለያዩ ክልሎች የተከሰቱት ግጭቶች ድንገተኛ የተፈጠሩ አይደሉም ብሏል። ግጭቶቹም በቀላሉ ማስቀረት ይቻል ነበር ያለው አቶ ጀዋር ግጭቶቹ ከጊዜ ወደ ጊዜ እየተባባሱ መምጣታቸውን ገልጿል።
የተፈጠሩ ችግሮች ድንገት የተፈጠረ የለም። Predictable ነበሩ። ኦሮሚያ ውስጥ የተደረገው የተፈጠረውም ግጭት predictable ነበረ፣ avoidable ነበረ። ማለት መገመት ይቻል ነበር፣ ማስወገድ ማስቀረት የሚቻል ነበር።
መላውም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮችን በኃይል ለመፍታት መሞከር ውድቀትን ያስከትላልም ብሏል። በአንድ ብሔር፣ በአንድ ፓርቲና በአንድ ወገን የብልጽግና ዲሞክራሲ ለውጥ በኢትዮጵያ ውስጥ ማምጣት ፈጽሞ አይቻልም ያለው አቶ ጀዋር ይህ ደግሞ ከ5 ዓመት በፊት ተሞክሮ አልሰራም በማለት ገልጿል።
በአንድ ግለሰብ፣ በአንድ ፓርቲ፣ በአንድ ወገን፣ በአንድ ብሔር የበላይነት የሚመጣ የተረጋጋ ዲሞክራሲያዊ ልማታዊ ብልጽግና ኢትዮጵያ ውስጥ አይቻልም።
አቶ ጀዋር በመቀጠልም በጦር ኃይል የተረጋጋ ሀገር መገንባት እንደማይቻል ገልጾ በንግግርና በድርድር ብቻ ነው ችግሮችን መፍታት የሚቻለው ብሏል። ዛሬ በስልጣን ላይ ያሉት ሰዎች ከዚህ በላይ ችግሩ ሳይባባስ ሰላምና እርቅ እንዲመጣ መስራት አለባቸው ብለዋል። የፖለቲካ ተንታኙ አቶ ጀዋር መሐመድ ባለፉት 5 ዓመታት በኢትዮጵያ የተከሰቱት ግጭቶች የሀገሪቷን ኢኮኖሚ በጣም አዳክሟል ያለው አቶ ጀዋር ከዚህ የባሰ ቀውስ ሳይመጣ ችግሮቹ መፈታት አለባቸውም ነው ያለው።
በጣም ነው ያዳከሙን። ይህንን ማንም ሰው ማመን መቻል አለበት። ከነዛ ውስጥ ወጥተን መልሰን ሀገራችንን የመገንባት ስራ ውስጥ መግባት አለብን። ወደዛ ማንገባ ከሆነ ሀገር እየተዳከመ በሄደ ቁጥር ስልጣን ላይ ብትቆይ ምን ዋጋ አለው?
በመጨረሻም ከተለያዩ ወገኖች ለሰላምና ለእርቅ ድርድር እየታየ ያለው ፍላጎት መበረታታት አለበትም ብሏል። የአገው ሕዝብ ማንነቱን ምክንያት በማድረግ በጽንፈኛ የአማራ ክልል ታጣቂ ቡድን ፋኖ እየተፈጸመበት ያለው ጥቃት ተባብሶ መቀጠሉን የብሔረሰቡ ተወላጆች ገለጹ። ሕዝቡ ራሱን በራሱ የማስተዳደር ጥያቄ ተገቢ ምላሽ እንዲያገኝ በመጠባበቅ ላይ ይገኛል ያሉት የአገው ተወላጆች የሕዝቡን ጥያቄ ለማደናቀፍ እየተንቀሳቀሱ ያሉ አካላት መኖራቸውንም ገልጸዋል። አብርሃም ብሩ ተጨማሪ ዘገባ አለው።
ጽንፈኛው የፋኖ ታጣቂ በአዊ ብሔረሰብ ዞን ላይ እያደረሰ ያለው ጥቃት ተጠናክሮ መቀጠሉ ነዋሪዎች ገልጿል። የክልሉ መንግስትም ለህብረተሰቡ ተገቢውን ከለላ አለማድረጉ ነው የሚናገሩት። ማንነትን መሰረት ያደረጉ ጥቃቶች በተደጋጋሚ በዚህ ኃይል እንደሚፈጸምባቸው ነው የብሔረሰቡ ተወላጆች የሚናገሩት። በዚህ ምክንያት ህዝቡ በከፍተኛ ስጋት ውስጥ እንደሚገኝ ገልጿል። ከሰሞኑም በአዊ ብሔረሰብ ዞን ጃዊ ወረዳ ፈንዲቃ ከተማ በርካታ የአገው ተወላጆች በፋኖ ታጣቂዎች መገደላቸውን የአይን እማኞች ተናግረዋል። በተመሳሳይ በዚገም ወረዳ ጎሃ አክቲ ቀበሌም ህጻናትን ጨምሮ በርካታ ሰዎች በፋኖ ታጣቂዎች መገደላቸውን ከአካባቢው የደረሰ መረጃ ያመላክታል። ታጣቂዎቹ በተጨማሪም በርካታ ንብረት መዝረፋቸውን የገለጹት ነዋሪዎች በማሳ ላይ የነበረ የአርሶ አደሩን የጤፍ ክምር ማቃጠላቸውንም ተናግረዋል። የአገው ህዝብ ራሱን በራሱ ለማስተዳደር ለረዥም ጊዜ የቆየ የክልልነት ጥያቄ እያነሳ ይገኛል። ነገር ግን የህዝቡን ጥያቄ ለማደናቀፍ እየተንቀሳቀሱ ያሉ አካላት እንዳሉ ለኦኤምኤን አስተያየታቸውን የሰጡት የብሔረሰቡ ተወላጆች ገልጿል። ከዚህ ቀደም የአገው ህዝብ የክልልነት ጥያቄውን ለአማራ ክልል ምክር ቤት ማቅረቡን አስታውሶ ምንም አይነት ምላሽ ባለማግኘታቸው ጉዳዩን ወደ ፌዴሬሽን ምክር ቤት መውሰዱን አስታውሰዋል። ነገር ግን እስካሁን ምላሽ አለማግኘቱን ገልጾ መንግስት በአፋጣኝ የረዥም ዘመን ጥያቄያችንን ምላሽ እንዲሰጠን በማለት ጠይቀዋል።
በየዓመቱ የሚከበረው የኦሮሞ ነጻነት ታጋዮች በዓል በ1979 በደርግ መንግስት ላይ ድል ከተቀናጁ በኋላ መጋቢት 1 ቀን 1980 ነው ቀኑ መከበር የጀመረው። በወቅቱ የኦሮሞ ነጻነት ግንባር ታጋዮች የደርግን መንግስት ዘመቻ በማሸነፍ መጋቢት 1 ቀን 1980 ከተለያዩ ቦታዎች በመሰባሰብ ለመጀመሪያ ጊዜ በሐረርጌ ራሬ አደም ቦሩ በተባለ ቦታ አክብረው ነበር። ከዚያን ጊዜ ጀምሮ መጋቢት 1 ቀን የኦሮሞ ነጻነት ሰራዊት ቀን ተብሎ መከበርና መታወስ ቀጥሏል።
የሃጫሉ ሁንዴሳ ፋውንዴሽን በምዕራብ ወለጋ ዞን ቤጊ ወረዳ በወባ በሽታ ለተጎዱ ህብረተሰብ የመድኃኒት ድጋፍ አደረገ። በርክክብ ስነ ስርዓቱ ላይ የፋውንዴሽኑ ቦርድ አባላት፣ የሃጫሉ ባለቤትና የቦርድ ሰብሳቢ ወይዘሮ ፋንቱ ደምሰው ተገኝተዋል። መድኃኒቶችን ጨምሮ የፋውንዴሽኑ የሰብአዊ እርዳታ ለቤጊ ሆስፒታል ኃላፊ ዶክተር ቢርመዱ መኮንን ተሰጥተዋል። ኢትዮጵያን ጨምሮ አምስት ሀገራት በይፋ ብሪክስን ተቀላቀሉ። የብሪክስ ሀገራት የፈረንጆቹን አዲስ ዓመት 2024 ኢትዮጵያን ጨምሮ አምስት ሀገራትን በይፋ በመቀበል ጀምሯል። ከኢትዮጵያ በተጨማሪ የብሪክስ አባላትን የተቀላቀሉት ሀገሮች ሳውዲ አረቢያ፣ ግብጽ፣ የተባበሩት አረብ ኤሚሬትስ እና ኢራን ናቸው። ሀገራቱ በ2023 በደቡብ አፍሪካ ጆሃንስበርግ በተካሄደው 15ኛ የአባል ሀገራቱ ጉባኤ ብሪክስን እንዲቀላቀሉ ግብዣ እንደቀረበላቸው የሚታወስ ነው። አቡነ ሉቃስ የተባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት ጠቅላይ ሚኒስትር አብይ አህመድ መገደል አለባቸው በማለት በአደባባይ ሲናገሩ ተደመጡ። አቡነ ሉቃስ የተባሉ ጳጳስ በቤተ ክርስቲያኗ አውደ ምሕረት ላይ ቆመው አያሌ ምዕመናን በተሰበሰቡበት ጠቅላይ ሚኒስቴር ላይ ግድያ እንዲፈጸም ሲያነሳሱ ተደምጧል።
ዛሬ ግን እንደ ዳዊት አንድ ድንጋይ አንስተህ አብይን ግንባሩን ብትለው ለዘላለም ታሪክ ሲነገርልህ ይኖር። አንተ ዳዊት እሱ ጎልያድ እየተባለ አንድ ጀግና ወታደር ከዚያ መካከል እንዴት ይጠፋል? የወገኖቹ ሞት የማይነደው የማያቃጥለው ወታደር ምን ወታደር ነው? እሴቷም ቢሆን ትዋጋለች። ለዚህ ታሪክ አንድ ሰው ተዘጋጅ። የእግዚአብሔር ኃይል ያድርብኛል ብለህ ተዘጋጅ። አይዞህ፣ እግዚአብሔር ኃይል ይሰጥሃል። ድል ብታደርግ፣ እንዲህ አይነት ስራ ብትሰራ ለዘላለም ታሪክህ በወርቅ ቀለም ተጽፎ ይኖራል። ስትታሰብ ትኖራለህ። ኢትዮጵያን ከዲያብሎስ አገዛዝ ነፃ ያወጣት ተብለህ እንዲህ ያለ መከራ ክፉ ልጅ በኢትዮጵያ ተወልዶ የክፋቱ ሁሉ ፍጻሜ የክፋቱ ሁሉ ታሪክ ጠቅሎ የያዘ እንዲህ ያለ ሰው በምድሪቷ ላይ አፈራች። እንክርዳድ አበቀለባት። ወገን ተወገን አለያየ። ጎሳ ከጎሳ አለያየ፣ አጣላ። ኢትዮጵያውያን እርስ በርሳቸው እንዲዋጉ አደረገ። ይልቁንም በሃይማኖታችን በተዋህዶ ሃይማኖት ላይ ተነሳባት እሷን ለማጥፋት።
አቡነ ሉቃስ ከወንጌል ባፈነገጠ መልኩ ከአውደ ምሕረት ላይ ቆመው ብጥብጥ መስበካቸው አሳዛኝ እንደሆነ ኦሮሚያ ሚዲያ ኔትወርክ ያነጋገራቸው ምዕመናን ተናግሯል። ድርጊቱ በቤተ ክርስቲያኗ ውስጥ ተሰግስገው በሃይማኖት ሽፋን ፖለቲካዊ ዓላማ የሚያራምዱ አካላት ድርጊት ፍንትው አድርጎ ያሳየ ነው ብሏል። ቤተ ክርስቲያኗ ከዚህ አይነት ኢሃይማኖታዊ ከሆኑ ድርጊቶች ራሷን ማጽዳት እንዳለባት ያሳሰቡት ምዕመናኑ እንዲህ አይነቱ ድርጊት የቤተ ክርስቲያኗን ስም የሚያጎድፍ መሆኑን በአጽንኦት ሰጥተው ተናግሯል። ቤተ ክርስቲያኗ በአፋጣኝ መግለጫ ማውጣት እንዳለባት የተናገሩት ምዕመናኑ ፓትርያርኩ መልስ ሰጥተው ይህንን አባት ማውገዝ አለባቸውም ብሏል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።